ናታን ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ያው ባለፈው ስለ ቲቪ ጥገና አንዳንድ ነገር ብያችኋለሁ። ዛሬ ደግሞ የተበላሸ receiver አለ። ያን እንዴት መጠገን እንችላለን እና አንዳንድ ነገሮችንም ስለ receiver አሳያችኋለሁ ማለት ነው። ስለዚህ receiver ምንድን ነው? በየሰዓቱ ሲፈልግ ይሰራል፣ አንዳንዴ ደግሞ ይዘጋል፣ ዘግይቶ ነው የሚከፍተው። ስለዚህ ችግር የምን ችግር ነው የሚለውን እናያለን። ስለዚህ በዚህን time ምንድን ነው አብዛኛው የ capacitor ብልሽት ነው የሚሆነው። So በዛውም ስለ receiver board፣ receiver ሶስት አይነት ቦርድ አለው። ስለዚህ እነዛንም ምን ምን እንደሚባሉ አሳያችኋለሁ ማለት ነው። So እንደምታዩት receiver ን ፈትቼዋለሁ። ስለዚህ receiver ምንድን ነው ችግሩ? ዘግይቶ ነው የሚሰራው። ዘግይቶ light ያመጣል፣ ከዛ በመሀል ላይ ይጠፋል ማለት ነው። ስለዚህ እንደ ይህን ቪዲዮ እንደምታዩት የ receiver ሶስት አይነት ቦርዶች አሉ። የመጀመሪያው power board ይባላል። ይሄኛው main board or mother board፣ ደግሞ እዚህ ጋር የምታዩት ደግሞ display board ይባላል ማለት ነው። ስለዚህ እዚህ ጋር ችግሩ ምንድን ነው? Power board ላይ ነው ማለት ነው ችግር ያለው። ስለዚህ power board ኡ እንደምታዩት እዚህ ጋር የ capacitor አብጧል። ስለዚህ ችግሩን እንዲሁም እዚህ ጋር ምንም ሳንለካ በቀላሉ አግኝተነዋል ማለት ነው። ስለዚህ capacitor እንደምታዩት ያብጧል። ስለዚህ የ capacitor 16 ቮልት 1000 microfarad ነው የሚለው። ስለዚህ እንደምታዩት 16 ቮልት 1000 microfarad ማለት ነው። ስለዚህ አብጦ ነው የሚታየው። ስለዚህ በዚህ ችግር ነው ማለት ነው receiver ኣችን የተበላሸው። So ስለዚህ አንዳንድ ስለ receiver ሳሳያችሁ አሁን እዚህ ጋር የምታዩት እዚህ ጋር አሁን hot part አለ። Hot part ኡ ከዚህ መለስ ይኸው እንደምታዩት የ receiver ኣችን hot part ነው ማለት ነው። በዚህ አካባቢ የምታዩት እነዚህ filter capacitor፣ inductor ኦች፣ እዚህ ጋር ፊውዝ አለው። ፊውዝ ይኸው ታውቃላችሁ፣ protective device ይባላል። ስለዚህ primary section ላይ ነው ያለው። Mica capacitor አለ፣ inductor አለ። ስለዚህ እነዚህ mica capacitor እና inductor ጥቅማቸው ምንድነው? Noise filter ናቸው ማለት ነው። Noise ን filter አድርገው ነው ወደ output የሚሰዱልን ማለት ነው። እዚህ ጋር የምታዩቸው diode ኦች አሉ። እነዚህ እንደ bridge የሚጠቅሙን ነው። ስለዚህ convert እነዚህ diode ኦች ጥቅማቸው ምንድነው? AC ን ወደ DC የሚቀይሩልን ማለት ነው። ከዚህ ምንድነው ወደ main filter capacitor እዚህ ጋር 310 ቮልት። ስለዚህ የምታዩት ምንድነው? ስለዚህ capacitor ኣችን 400 ቮልት 22 microfarad ይላል። ስለዚህ እዚህ ጋር አሁን check ብታደርጉ 2 እስከ 310 ቮልት ይወጣል ማለት ነው። ስለዚህ it is very hot። ስለዚህ ይህን በፈታችሁ በምትጠቀሙበት ጊዜ ልክ እንደፈታችሁ ምንድን ነው በ multimeter ኣችሁ፣ I mean በመፍቻችሁ ምንድን ነው discharge ማድረግ ይጠበቅብናል ማለት ነው። ከዛ ምንድን ነው እዚህ ጋር diode ኦች የምታዩት አሉ። ወደ chopper ይሄድና እዚህ ጋር ወደ output ይሄዳል ማለት ነው። አሁን የነቀሉት capacitor ይህ 16 ቮልት ነው የሚለው። ስለዚህ output ኡ እንደ receiver power board ይለያያል ማለት ነው። ስለዚህ የ receiver power board ኣችን 20 15 5 የሚያወጣል፣ 20 12 5 የሚያወጣል፣ ይለያያል ማለት ነው። ስለዚህ ዋናው ችግሩ የታየው power board ላይ ነው ማለት ነው። ስለዚህ በዚህ ምክንያት ችግሩን አውቀናል። ስለዚህ አንድ receiver ቢበላሽ እንዴት ችግሩን እናውቃለን የሚለውን ይህን ነው ለማሳየት እንትን ብያለሁ፣ ያው አሳይቻችኋለሁ። በሌላ ጊዜ ደግሞ ሌላ receiver ም ሲመጣ የበለጠ አሳያችኋለሁ ማለት ነው። ለዛሬው ስለተከታተላችሁ ያመሰግናለሁ።